በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ መምጣቱን ተከትሎ በሀገሪቱ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ለዜጎቹ ጥሪ አቀረበ። የዓለም አቀፍ የሲፒ ጉዳተኞች ቀንን አስመልክቶ የተዘጋጀው የእግር ጉዞ መራዘሙን አዘጋጆቹ ገለጹ። ለፍልስጤም እውቅና ያልሰጡ ሀገሮች ውሳኔ እንዲያሳልፉ ፕሬዝዳንት ኤርዶጋን ጥሪ አቀረቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የመስከረም 15 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ነዳጅ ከጅቡቲ በተጨማሪ በበርበራ ወደብ ለማስገባት የመንግስት ውሳኔ የተጠበቀ ነው ተባለ። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም በመቀነሱ ምክንያት ከጅቡቲ በተጨማሪ በሶማሌላንድ በርበራ ወደብ በኩል ነዳጅ ለማስገባት ምክረ ሀሳብ ቀርቦ የመንግስት ውሳኔ የተጠበቀ መሆኑ ተሰምቷል። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም መቀነሱ በኢትዮጵያ የነዳጅ አቅርቦት ላይ መስተጓጎል እየፈጠረ መሆኑን በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ ለመገናኛ ብዙኃን ገልጸዋል። መንግስት ነዳጅ የመግዛት ችግር የለበትም ያሉት አቶ ለሜሳ፣ ነገር ግን ሆራይዘን የተባለው የጅቡቲ የነዳጅ ማጠራቀሚያ ዴፖ ከተገነባ 18 ዓመታት የሞላውና አንድም ጊዜ ጥገና ተደርጎለት ስለማያውቅ የሚሰጠውን አገልግሎት መቀነሱን አስረድተዋል። በጅቡቲ በኩል ያለውን የአገልግሎት አቅም መቀነስ ሲያስረዱም ለምሳሌ በቀን 10 ሚሊዮን ሊትር ናፍጣ እንፈልጋለን። ነገር ግን ከጅቡቲ ተጭኖ የሚወጣው የነዳጅ መጠን እየቀነሰ ነው። በቀን ከሚያስፈልገን 10 ሚሊዮን ሊትር ውስጥ በቀን እየወጣ ያለው ቢበዛ 8 ሚሊዮን ሊትር ነው ማለታቸውን የሪፖርተር ጋዜጣ ዘገባ ያመለክታል። ይህንን ችግር ለመፍታት ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግ ታምኖበታል ያሉት አቶ ለሜሳ የጅቡቲ ወደብ ማስተናገድ የሚችለውን ያህል መጠን ነዳጅ በጅቡቲ በኩል እንዲገባ፣ የተቀረውን ደግሞ አማራጭ ተፈልጎ በሌላ ወደብ እንዲገባ ተወስኖ ጥናት መደረጉን ገልጸዋል። በዚህም መሰረት የሶማሌላንድ በርበራ ወደብ ምቹና በቂ አገልግሎት መስጫ ፋሲሊቲዎች ያሉት መሆኑ በጥናት ተለይቶ ወደቡን የመጠቀም ምክረ ሀሳብ ለመንግስት ቀርቦ ውሳኔ እየተጠበቀ ነው ብለዋል። በጅቡቲ ወደብ ያለው ችግር ካልተፈታ በሚቀጥለው ዓመትም በነዳጅ አቅርቦት የሚስተዋለው የመስተጓጎል ችግር እንደሚቀጥል ተናግረዋል። በጅቡቲ ካለው ችግር በተጨማሪ በአሁኑ ወቅት በአዲስ አበባ ለሚታየው የነዳጅ አቅርቦት መስተጓጎል መንስኤ እንደሆነ የጠቀሱት ሌላኛው ምክንያት ደግሞ የአዲስ አበባ ከተማ አስተዳደር እያካሄደ በሚገኘው የኮሪደር ልማት ያፈረሳቸውን ነዳጅ ማደያዎች በፍጥነት ለመተካት ታሳቢ አድርጎ አለመንቀሳቀሱን ነው። እስካሁን በተካሄደው የኮሪደር ልማት 8 ማደያዎች ሲፈርሱ ስለ ምትክ ማደያዎች አለመታሰቡን የጠቆሙት አቶ ለሜሳ በዚህም ምክንያት በከተማዋ መሀል ነዳጅ ማደያ እየጠፋ መሆኑን ጠቁመዋል። እስካሁን በተካሄደው የኮሪደር ልማት ከቦሌ እስከ መገናኛ ድረስ 3 ማደያዎች ማለትም ቦሌ ኖክ፣ ቦሌ ብራስ ቶታል እና ኒያላ ሞተርስ ኖክ መፍረሳቸውን፣ ከ4 ኪሎ እስከ ፒያሳ ድረስ 3 ማደያዎች እንዲሁም ካዛንቺስ እና ሜክሲኮ ዋቢ ሸበሌ ፊት ለፊት የነበሩ ማደያዎች እንደፈረሱ አስረድተዋል። ነዳጅ ማደያዎች ከመሀል ከተማ እየጠፉ ነው። ለምሳሌ ከ4 ኪሎ እስከ 6 ኪሎ ምንም ማደያ የለም። ፒያሳ አካባቢ አንድም ማደያ የለም። ከቦሌ እስከ መገናኛ እንዲሁም ከኡራኤል እስከ ቦሌ ድረስ አንድም ማደያ የለም ብለዋል። ስለዚህ የከተማ አስተዳደሩ ማደያዎችን ሲያፈርስ ለተመሳሳይ አገልግሎት የሚውል ቦታ በዚያው አካባቢ ማዘጋጀት እንደነበረበት፣ ይህንንም ለከተማ አስተዳደሩ ማሳወቃቸውንና እስካሁን የመፍትሄ ምላሽ እንዳልተሰጠ ገልጸዋል። እስካሁን በተካሄደው የኮሪደር ልማት የፈረሱትን ማደያዎች ጨምሮ በአጠቃላይ በኮሪደር ልማቱ 17 ማደያዎች እንደሚፈርሱም ጠቁመዋል። ለአዲስ አበባ ከተማ በቀን 1.6 ሚሊዮን ሊትር ቤንዚን የሚያስፈልግ ሲሆን ሰሞኑን የተከሰተውን የነዳጅ እጥረት ለመቅረፍ የነዳጅና ኢነርጂ ባለስልጣን ከሱሉልታ መጠባበቂያ ዴፖ በ20 የነዳጅ ቦቴዎች ቤንዚን እንዲከፋፈል ማድረጉ ተሰምቷል። እስራኤል ተደጋጋሚ ጥቃት እየፈጸመችባት ባለችው ሊባኖስ የሚኖሩ ኢትዮጵያውያን ስጋት ላይ መውደቃቸውን ገለጹ። እስራኤል ተደጋጋሚ ጥቃት እየፈጸመችባት ባለችው ሊባኖስ የሚኖሩ ኢትዮጵያውያን ስጋት ላይ መውደቃቸውን የገለጹት ለመገናኛ ብዙኃን ነው። የኢትዮጵያውያኑ ስጋት የመጣው እስራኤል በጋዛ ለምትፈጽመው ጥቃት ከደቡባዊ ሊባኖስ ክፍል የሮኬት ምላሽ በሚሰጠው በሊባኖሱ ሄዝቦላ መካከል የተካረረውን ውጥረት ተከትሎ እስራኤል በሊባኖስ በአውሮፕላንና በከባድ መሳሪያ ድብደባ መፈጸም ከጀመረች በኋላ ነው።
የቦምብ ድብደባውን በምታስተናግደው ሊባኖስ ከፍተኛ ቁጥር ያላቸው ኢትዮጵያውያን በተለይ በቤት ውስጥ ስራ ላይ ተሰማርተው እንደሚገኙ ይታወቃል። ኢትዮጵያውያኑ ባለፉት ዓመታት አገሪቱ ባጋጠማት የምጣኔ ሀብትና ፖለቲካዊ ቀውስ ምክንያትም ለተለያዩ ችግሮች ሲጋለጡ ቆይተዋል። በሊባኖስ የኢትዮጵያውያን በጎ አድራጎት ድርጅት የሆነው እኛ ለእኛ በስደት ኃላፊዎችም በቤሩት በእስራኤል የሚፈጸመው ጥቃት እየከፋ መምጣቱን ለቢቢሲ ገልጸዋል። በሊባኖስ እስራኤል በምትሰነዝረው የአየር ድብደባ የተነሳ ቤቶች እንደሚነቃነቁም ነዋሪዎቹ ይናገራሉ። ለቢቢሲ የተናገረች ኢትዮጵያዊት በባህር ዳርቻ አካባቢ የሚኖሩ፣ ለምሳሌ ሱር አካባቢ መውጫ አጥተው ልጆቻቸውን ይዘው ባህር ዳርቻ አካባቢ ያደሩ ሰዎች ኢትዮጵያውያን አሉ ስትል ከጥቃቱ ለመሸሽ በወጡ ሰዎች መንገዶች መዘጋታቸውን ገልጻለች። የእስራኤል አየር ኃይል ከፍተኛ ጥቃት እየፈጸመባቸው ካሉ የሊባኖስ ግዛቶች ለመውጣት መኪኖቻቸውንና ያገኙትን መጓጓዣ እየተጠቀሙ በመጣደፍ ላይ ሲሆኑ ዋና ዋና ጎዳናዎች በተሽከርካሪዎች ተጨናንቀዋል ተብሏል። በእስራኤል እየተፈጸመ ያለው የአየር ድብደባ እየተጠናከረ ቢመጣም ለኢትዮጵያውያኑ ግን እየተደረገላቸው ያለ ድጋፍ አለመኖሩንም እኛ ለእኛ በስደት ኃላፊዎች እየገለጹ ይገኛሉ። የሊባኖስ መንግስት 50 ህጻናትን ጨምሮ ከ550 በላይ ሰዎች በእስራኤል የአየር ጥቃት መሞታቸውን አስታውቋል። ነገር ግን እስካሁን ድረስ በጥቃቱ ኢትዮጵያውያን ስለመገደላቸው ይፋዊ መረጃ አልወጣም። የእኛ ለኛ ኃላፊዎችም እስካሁን ባለው መረጃ መሰረት የሞቱ ሰዎች ፎቶ በተለያዩ አካላት በማህበራዊ ሚዲያ ስለሚጋራ በኢትዮጵያ ላይ ስለደረሰ ምንም አይነት ጉዳትም ሆነ ሞት አለማየታቸውን ተናግረዋል። የድርጅቱ ምክትል ዳይሬክተር መሞታቸው እየተዘገበ ያለው ሊባኖሳውያን፣ ሶሪያውያን ናቸው። በአብዛኛው ጉዳት የደረሰባቸው ኢትዮጵያውያን አሉ ወይ ለሚለው እስካሁን የምናውቀው ነገር የለም ብለዋል። ከዚሁ ጋር በተገናኘ መረጃ በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ መምጣቱን ተከትሎ በሀገሪቱ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ለዜጎቹ ጥሪ አቅርቧል። ጽሕፈት ቤቱ ባወጣው መረጃ በተለይም በደቡብና በምስራቅ የሊባኖስ አካባቢዎች ባለው የጸጥታ ችግር ምክንያት መሆኑን ገልጿል። በእነዚህ አካባቢዎች ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ ተገኝቷል ብሏል። በመሆኑም በአካባቢው የሚኖሩ ወገኖች ከታች በተቀመጠው መሰረት ስማቸውን ፓስፖርት ላይ እንደተጻፈው የፓስፖርት ቁጥርና ስልክ ቁጥራቸውን እንዲያስመዘግቡ ጥሪ አቅርቧል። በዚሁ መሰረት በደቡብ ሊባኖስ ማለትም ታየር፣ ሱር፣ ቢንት ጅቤል፣ ማርጃዩን፣ ነብትዬ፣ ሳይዳና አካባቢው የሚገኙ ወገኖች በስልክ ቁጥር 0373 5451፣ በ0387 10 89 እንዲሁም በምስራቅ ሊባኖስ አልቤክስ፣ ቤካ ሸለቆና አካባቢው የሚገኙ በስልክ ቁጥር 8177 65 51፣ 81 63 07 98 በመደወል እንዲመዘገቡ ጀነራል ጽሕፈት ቤቱ አሳስቧል። የዓለም አቀፍ የሲፒ ጉዳተኞች ቀንን አስመልክቶ የተዘጋጀው የእግር ጉዞ መራዘሙን አዘጋጆቹ ገለጹ። እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ የዓለም አቀፍ የሲፒ ወይም cerebral palsy ጉዳተኞች ቀንን አስመልክቶ የእግር ጉዞ ሊያደርግ የነበረውን ማራዘሙን በዛሬው ዕለት አስታውቋል። ድርጅቱ በሰጠው መግለጫ መስከረም 26 2017 ዓመተ ልደት ሊካሄድ የነበረውን የእግር ጉዞ ለማራዘም የተገደደው በቀጣይ ቀናት በሀገሪቱ ከሚከበሩ ባህላዊ እንዲሁም ሃይማኖታዊ በዓላት ጋር በተገናኘ ነው። በዚህም የእግር ጉዞውን ቀድሞ ከተቀመጠው የጊዜ ሰሌዳ በአንድ ሳምንት በማራዘም ጥቅምት 3 2017 ዓመተ ልደት ለማድረግ እቅድ ተይዟል። የድርጅቱ መስራችና ስራ አስኪያጅ ወይዘሮ ዘቢባ አህመድ በዛሬው ጋዜጣዊ መግለጫ ላይ እንደተናገሩት የቀን ለውጥ ማድረግ ያስፈለገው የህዝቡን ትኩረትና ድጋፍ በይበልጥ ለማግኘት እንደ እቅዳችን ብዙ ህዝብ ብዛት ኖሮ ተደራሽነቱ ከፍ እንዲል ነው ብለዋል።
እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ የሚሰራቸው ስራዎች ህዝብ ጋር ተደራሽነት እንዲኖራቸው የሚሰራቸው ስራዎች ደግሞ በጣም ትኩረት የሚሹ በመሆናቸው ይሄ ሀገራዊ በዓል ጋር ከተገጣጠመብን ያን ያክል ሰው ጆሮ ላይ እንደምንፈልገው ስለማይደርስና እንዲሁም ደግሞ የመነሻችን አድዋ 00 መዳረሻችን ኩባ ፓርክ ነበር የነበረውና ኩባ ፓርክ ላይ የምናደርገውን ፕሮግራም የመድረክ ፕሮግራም ይኖረናል ብለን አስበን ነበረ። ማድረግ አልቻልንም። ምክንያቱም ኩባ ፓርክ ላይ ዋናው የኢሬቻ መከበሪያ ቦታ ስለሆነ እሱ ሊፈቀድልን ስላልቻለ ነው ለመቀየር የተገደድነው። ስለዚህ ይህንን መስከረም 26 የነበረውን ዓለም አቀፍ CP Day እንግዲህ እኛ ኢትዮጵያ ለመጀመሪያ ጊዜ ቢከበርም ጥቅምት 3 ለማክበር ያው ብንገደድም ደስ ብሎን ተቀብለን ህዝብ በደንብ ጆሮ ሰጥቶ እንዲያዳምጠን ሚዲያዎችም ከኛ ጋር ትኩረት ሰጥተው እንዲሰሩበት ስለፈለግንም ለመቀየር ተገደናልና።
በዓለም አቀፍ ደረጃ የሚከበረውን የዓለም የሰረብራል ፓላሲ ጉዳተኞች ቀንን ተንተርሶ በአዲስ አበባ ከተማ የሚዘጋጀው መርሃ ግብር ጥቅምት 3 2017 ዓመተ ልደት ሲከናወን መነሻውን አድዋ 00 መዳረሻውን ኩባ ፓርክ በሚያደርገው የእግር ጉዞ ላይ ስለ CP ጉዳትና ህጻናቱ በሚታገዙበት ሁኔታ ለማህበረሰቡ ግንዛቤ ማስጨበጥ ስራዎች ይሰራሉ ሲል ድርጅቱ ገልጿል። በፕሮግራሙ ላይ ጥሪ የተደረገላቸው የመንግስት አካላት፣ አጋር ድርጅቶች፣ ተጋባዥ እንግዶችና የሃይማኖት አባቶችን ጨምሮ ከ5000 በላይ ተሳታፊዎች ይሳተፋሉ ተብሎ ተጠብቋል። እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ለእግር ጉዞ ቲሸርት ማዘጋጀቱንም በማስታወቅ ህብረተሰቡ እንዲሳተፍ ጥሪ አቅርቧል። Cerebral palsy የሚከሰተው ሚዛንን የሚጠብቀው እንዲሁም እንቅስቃሴን የሚቆጣጠረው የአንጎል ክፍል የተዛባ እድገት አሊያም ጉዳት ሲኖረው መሆኑን የሕክምና ባለሙያዎች ይገልጻሉ። በ cerebral palsy የተጎዱ ህጻናት መቆም፣ መቀመጥና መራመድ ሲቸገሩ ይስተዋላል። በዓለም አቀፍ ደረጃ 17 ሚሊዮን ሰዎች ከ cerebral palsy ጋር እንደሚኖሩም መረጃዎች ያመለክታሉ። በዓለም አቀፍ ደረጃ ዕለቱ በየዓመቱ የሚከበረው መስከረም 26 ወይም እንደ አውሮፓውያኖቹ አቆጣጠር ጥቅምት 6 ነው። በህመሙ ዙሪያ ግንዛቤ ለመፍጠር የእግር ጉዞ ያዘጋጀው እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ተደራራቢ የአካል ጉዳት ላለባቸው ህጻናት የእንክብካቤ ማዕከል የከፈተው በ2013 ነበር። ድርጅቱ 50 ለሚሆኑ ህጻናት የቴራፒ ሕክምና አገልግሎት፣ የምግብ ምገባና የጽዳት አገልግሎት እንደሚሰጥ ያስታወቀ ሲሆን ለ20 የህጻናቱ ችግረኛ ወላጆችም በድርጅቱ ውስጥ ተቀጥረው እንዲሰሩና የተለያዩ የስራ ክህሎት ስልጠናዎችን በማሰልጠን በማደራጀት ስራ ሰርተው ራሳቸውንና ቤተሰባቸውን እንዲደጉሙ በማድረግ ላይ እንደሚገኝ ኃላፊዎቹ ይናገራሉ። በመላው ዓለም ከሶስት ህጻናት አንዱ አርቆ የማየት ችግር እንዳለበት አንድ ጥናት ጠቆመ። በመላው ዓለም ከሶስት ህጻናት አንዱ ቅርባቸው ያለ ነገር እንጂ አርቀው ማየት እንደማይችሉ አንድ በዓለም አቀፍ ደረጃ የተሰራ ጥናት አመላክቷል። አጥኚዎች እንደሚሉት የኮቪድ ወረርሽኝ በህጻናት እይታ ላይ ከፍተኛ ተጽዕኖ አሳድሮ አልፏል። በተጨማሪም ህጻናት ወጣ ብለው ከመጫወት ይልቅ screen ላይ ብዙ ሰዓት ማሳለፋቸው ጎድቷቸዋል ብለዋል። እንደ ጥናቱ ከሆነ ራቅ ያለ የማየት ችግር አሊያም በሳይንስ አጠራሩ myopia የሚባለው የዓለማችንን ስጋት በአውሮፓውያን 2050 በሚሊዮን የሚቆጠሩ ህጻናትን ችግር ውስጥ ሊከት የሚችል መሆኑን ጥናቱ ያስጠነቅቃል። በጥናቱ ውጤት መሰረት በጃፓን ካሉ ህጻናት መካከል 85%፣ በደቡብ ኮሪያ 73% እንዲሁም በቻይናና ሩሲያ ከ40% በላይ የሚሆኑት myopia አለባቸው። ከሀገራት ውስጥ ፓራጓይና ኡጋንዳ 1% ብቻ ህጻናት የ myopia ተጠቂ ተመዝግቦባቸዋል። British Journal of Ophthalmology የተሰኘው የሕክምና ህትመት ላይ የወጣው ሀተታ ከስድስቱም አህጉራት ከተውጣጡ 50 ሀገራት ያሉ ከ5 ሚሊዮን በላይ ህጻናት በጥናቱ ዳስሷል። ከአውሮፓውያኑ 1990 እስከ 2023 ባለው ጊዜ myopia በ3 እጥፍ መጨመሩን ቁጥሮች ያሳዩ ሲሆን ይህ የእይታ እክል ባለፉት 33 ዓመታት 36% ጨምሯል። አጥኚዎቹ እንደሚሉት ይህ ቁጥር መጨመሩ በግልጽ መታየት የጀመረው ከኮቪድ ወረርሽኝ በኋላ ነው። Myopia ብዙውን ጊዜ የሚጀምረው ህጻናት ትምህርት መቅሰም ሲጀምሩ ሲሆን በተለይ የአይን እድገት በሚያቆምበት 20ኛው ዕድሜ አካባቢ መባባስ ሊያሳይ ይችላል። በምስራቅ እስያ ያሉ በርካታ ሰዎች በ myopia ተጠቂ ናቸው። ለዚህ አንደኛ ምክንያቱ በዘረመል የሚተላለፍ የሚችል በመሆኑ ህጻናት ከወላጆቻቸው ስለሚወስዱት ነው። እንደ ሲንጋፖርና ሆንግ ኮንግ ባሉ ሀገራት ደግሞ ህጻናት ገና በልጅነታቸው መጽሐፍት አሊያም screen ላይ ስለሚያፈጡ የአይናቸው ጡንቻ መጨማደዱ ለ myopia ሊያጋልጥ እንደሚችል ጥናቱ ያመለክታል። ህጻናት ከ6 እስከ 8 ዓመት ዕድሜያቸው ትምህርት በሚጀምሩበት አህጉር አፍሪካ myopia ከእስያ ሲነጻጸር 7 እጥፍ ዝቅ ያለ ነው። በጥናቱ ግምት በአውሮፓውያኑ 2050 በዓለማችን ከሚኖሩ ታዳጊዎች ከግማሽ በላይ የሚሆኑት myopia ሊኖርባቸው ይችላል። ታዳጊና ወጣት ሴቶች ከታዳጊና ወጣት ወንዶች የበለጠ ለ myopia ሊጋለጡ ይችላሉ። ምክንያቱም ወደ ውጭ ወጥቶ የመጫወት እድላቸው የጠበበ ነው ይላል ጥናቱ። ምንም እንኳን በ2050 እስያ በ myopia ከሌሎች አህጉራት በ69% ልትበልጥ ብትችልም እያደጉ ናቸው የሚባሉት አህጉራትም 40% ሊደርሱ ይችላሉ ብሏል። ለፍልስጤም እውቅና ያልሰጡ ሀገሮች ውሳኔ እንዲያሳልፉ ፕሬዝዳንት ኤርዶጋን ጥሪ አቀረቡ። የቱርኪ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ለፍልስጤም እውቅና ያልሰጡ የዓለም ሀገሮች ውሳኔ የሀገርነት እውቅና በመስጠት እንዲቀላቀሏቸው ጥሪ አቅርበዋል። ፕሬዝዳንቱ ጥሪውን ያቀረቡት በአሜሪካ ኒውዮርክ ከተማ እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረጉት ንግግር ነው። ኤርዶጋን በንግግራቸው እስካሁን የሀገር መሆን እውቅና ያልሰጡ ሀገራት በዚህ ወሳኝ ጊዜ ከፍልስጤም ጎን እንዲቆሙ ግብዣ አቀርባለሁ ብለዋል። የፍልስጤም የሀገርነት እውቅና ከዚህ በላይ መዘግየት እንደሌለበትም ፕሬዝዳንቱ በንግግራቸው አጽንኦት የሰጡበት ጉዳይ ነው።
በሌላ በኩል በዚሁ ንግግር ላይ የተባበሩት መንግስታት ድርጅት የጋዛውን ጭፍጨፋ ለማስቆም አለመቻሉን የጠቀሱት ኤርዶጋን የድርጅቱ የወሳኝነት አቅምም ከጊዜ ወደ ጊዜ እየተዳከመ መሆኑን አንስተው ተችተዋል። አያይዘውም እስራኤል በጋዛ የምትፈጽመውን ጭፍጨፋ አውግዘዋል። በእስራኤል ጥቃት ጋዛ ከተማ የህጻናትና እናቶች ትልቁ መቀበሪያ ስፍራ መሆኑንም በአጽንኦት አንስተው ትኩረት እንዲደረግ ወትውተዋል። በጋዛ በሚፈጸመው ጥቃት እየሞቱ የሚገኙት ህጻናት ብቻ ሳይሆኑ የተባበሩት መንግስታት ድርጅት የአሰራር ስርዓት ጭምር ነው ሲሉም ተናግረዋል። በኤርዶጋን ንግግር ላይ ሌላው የተጠቀሰው ጉዳይ ባለፈው ሳምንት መጨረሻ ቀን እሁድ በእስራኤል ወታደሮች ተጥሶ እንዲዘጋ የተደረገው የአልጀዚራ የራማላህ ቢሮ ነው። ለዓለም አቀፍ የመገናኛ ብዙኃን ጥያቄ ያለኝ ያሉት ፕሬዝዳንቱ በቀጥታ ስርጭት የተገደሉት ጋዜጠኞችና በእስራኤል ወረራ ቢሮ ተጥሶ የተገባባቸው ጋዜጠኞች ባልደረቦቻቸው አይደሉም ወይ ሲሉ ሞግተዋል። ፕሬዝዳንት ኤርዶጋን በተባበሩት መንግስታት ድርጅት ጉባኤ ላይ ባደረጉት ንግግር በአሁኑ ሰዓት ግጭቶችን ወደ ቀጠናው ሀገራት ጭምር በማዛመት የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተጠያቂ አድርገዋል። መላው ዓለም በትብብር የቤንያሚን ኔታንያሁን ድርጊት ማስቆም እንደሚኖርበትም አሳስበዋል። ሂትለር ከ70 ዓመታት በፊት በሰው ልጆች ጥምረት እንደተገታ ሁሉ ኔታንያሁና ገዳይ ኔትወርኩም በሰው ልጆች ጥምረት መፍትሄ ሊበጅለት ይገባል ብለዋል። በዚሁ ጉባኤ ሌሎች የዓለም ሀገሮች መሪዎችም ንግግር አድርገዋል። ከነዚህ መካከል የመጨረሻውን ንግግር ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን ናቸው። የጋዛን ጉዳይ የጠቀሱት ባይደን በከተማዋ የእርዳታ ሰራተኞችን ጨምሮ በሺዎች የሚቆጠሩ ሰዎች በጦርነቱ መሞታቸውን ገልጸው እየተባባሰ ያለውን ግጭት በማቆም የተኩስ አቁም ስምምነት በፍጥነት መከናወን እንዳለበት አሳስበዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።